ይህ ድንቅ ታሪክ በአይርላንድ የባህር ዳርቻ በምትገኝ አንዲት ትንሽ መንደር ውስጥ ስለሚኖረው ሲራከስ የተባለ አሳ አጥማጅ ሲሆን፣ አንድ ቀን ከሰዓት በኋላ ላይ ኦዲን የምትባል ሚስጥራዊ ውብ እንስት ወደ መረቡ ትገባለች። እሱም ትልቅ አሳ ያገኘ መስሎት ጎትቶ ያወጣታል። ይህች ምስጢራዊ እንስት ማን ትሆን? ኦዲን እነሆ ጀመረ። ታሪኩ የሚጀምረው በአይሪሽ ውቅያኖስ ውስጥ ሲራከስ የሚባል አሳ አጥማጅ የማጥመጃ መረቡን ሲያነሳ ከአሳዎቹ ክምር መካከል አንዲት እንስት ይመለከትና በፍጥነት አውጥቶ ትንፋሹን ያጋራታል። እንስቷም ምንም እንኳን ውሃ ውስጥ ብዙ የቆየች ብትሆንም በሚያስደንቅ ሁኔታ ወደ ነፍሷ ትመለሳለች። ሲራከስ እርዳታ ሲጠራም ሴቲቱ ስሟን እንኳን ማስታወስ ያቃታት ቢሆንም ሌላ ሰው ማየት እንደማትፈልግ ትነግሯለች። እሱም እሺ ብሎ ማንም ወደማይኖርበት የእናቱ የድሮ ቤት ይወስዳትና አስቸኳይ ጉዳይ ስለነበረው ብቻዋን ትቷት ወደ ከተማ ይመለሳል። ከዛም በኩላሊት ህመም እየተሰቃየች ያለችውን ልጁን አናን ለሳምንታዊ ዲያሊሲሷ ወደ ሆስፒታል ለመውሰድ ወደ ቀድሞ ሚስቱ ማውራ ቤት ይሄዳል። ልጁ ከዲያሊሲስ እስክትወጣ እየጠበቃት እያለም አንድ ታሪክ ይነግራታል። ታሪኩም አንዲት ውብ እንስትን በመረቡ ስላገኘ አንድ አሳ አጥማጅ ይሆናል። በመጨረሻም አና ዲያሊሲሷን እንደጨረሰች ሆስፒታሉ ለትንሽ ጊዜ እንኳን የኤሌክትሪክ ዊልቸሩን እንድትጠቀም በማበደር ያስደስቷታል። እናቷና የአሁኑ የወንድ ጓደኛዋ አሌክስ ሁሌ ቢሰክሩም ለእሷ ግን ይጨነቁላታል። እንደተለመደው በቀጣዩ ቀን ሲራከስ አሳ ለማጥመድ ሲሄድ ቆንጅየዋን እንስት በድጋሚ ያገኛታል። ከዛም ከእሱ ጋር ወደ አሳ ማጥመዱ ይዟት እንዲሄድ ስትጠይቀው እሱ በበኩሉ ስሟን ይጠይቃታል። እሷም ስሟ ኦዲን እንደሆነና ትርጉሙም ከውቅያኖስ የተገኘች እንስት ማለት እንደሆነ ትነግሯለች። እንዳለመታደል በዛ ቀን ሲራከስ በጣም ትንሽ አሳ ይይዛል። ከቅጽበት በኋላ ግን ኦዲን ማዜም ስትጀምር አሳዎቹ ከአቅሙ በላይ ይሆኑበታል። በዛ ቀንም ከሌሎቹ ቀናቶች በተለየ ብዙ አሳዎችን ያጠምዳል። ወደ ባህር ዳርቻው እንደተመለሱም ወደ ከተማ አሳዎቹን ለመሸጥ አብራው እንድትሄድ ሲጠይቃት ከእሱ ውጪ ማንንም ማየትም ሆነ ማግኘት እንደማትፈልግ ነግራው ወደ እናቱ ቤት ትመለሳለች። ሲራከስም አሳዎቹን ከሸጠ በኋላ ለኦዲን የሚሆኑ ልብሶችን ለማየት ወደ ልብስ ቤት ይገባል። ከዛም አናን ለማውጣት ወደ ትምህርት ቤቷ ይሄዳል። አናም እስከ ቤት ድረስ ውድድር ትገጥመዋለች። እየተወዳደሩም የባለፈውን ታሪክ እንዲቀጥልላት ትጠይቀዋለች። በአና ግንዛቤ በአባቷ ታሪክ ላይ ያለችው እንስት ሲልኪ ናት። ሲልኪ ማለት በአፈ ታሪክ አሳ ግን ደግሞ ምድር ላይ ሲሆን ሰው የሚሆን ፍጡር ማለት ነው። እናቷ ቤት አድርሷት ወደ ቤቱ ሲመለስ በአባቷ ታሪክ ጉጉት ያደረባት አና በድብቅ ትከተለዋለች። ወደ እናቱ ቤት እንደደረሰም ለኦዲን ምግብና አዳዲስ ልብሶችን ይሰጣታል። ኦዲንም በስጦታዎቹ በመደሰቷ በድንገት ጉንጩን ትስመዋለች። በዛው ቅጽበት አና አባቷ በአያቷ ቤት የሆነ ነገር እንደደበቀ በመጠራጠሯ ስለ ሲልኪዎች በደንብ ለመረዳት ወደ ቤተ መጻሕፍት ትሄዳለች። በቀጣዩ ቀንም ቀጥታ ወደ አያቷ ቤት ስትሄድ ኦዲንን ውቅያኖስ ውስጥ እየዋኘች ታገኛታለች። አና ፊት ለፊቷ የምታያት እንስት ሲልኪ እንጂ ሰው እንዳልሆነች እርግጠኛ ትሆናለች። ከዛም ያወራሉ። አና ግን ካለ ኮቷ የብሱን መርገጧ ያስገርማታል። ምክንያቱም በአፈ ታሪኩ ያለ ኮታቸው ወደ ውሃ መመለስ አይችሉም ስለሚባል። ከዛም አና በአጋጣሚ ጥላው ይሆናል ብላ ታምናለች። በቅጽበትም ጓደኛሞች ይሆናሉ። በሌላ በኩል አንድ እንግዳ ሰው የሆነ ነገር እንደጠፋበት እርግጥ በሆነ መልኩ ትልቁን ውቅያኖስ ሲያማትር ይታያል። በቀጣዩ ቀን ሲራከስና ኦዲን ወደ ውቅያኖሱ አብረው ይሄዳሉ። በዛም እንዴት ጀልባ መንዳት እንዳለባት እያስተማራት እያለ በቅጽበት የፖሊሶች ጀልባ ያልፋቸዋል። ኦዲንም ደንግጣ እየተደበቀች በእግሮቿ ብቻ ለመንዳት ትሞክራለች። ከቆይታ በኋላ በሚያስደነግጥ መልኩ ብዙ አሳዎችን ሲራከስ ሲያጠምድ ያስተዋሉት ፖሊሶች በጥርጣሬ ቀርበው ፍተሻ ሲያደርጉ ኦዲንን ተደብቃ ያገኟታል። እሷም በቅጽበት እየተጠቀሙበት ያለው ህጋዊ መረብ እንደሆነ ስታስረዳቸው ችላ ብለው ትተዋቸው ይሄዳሉ። ከዛም ሲራከስ ወደ ከተማ አሳዎቹን ለመሸጥ አብራው እንድትመጣ ሲጠይቃት አንዴ ሰዎች ካዩኝ አይቀር ብላ አብራው ትሄዳለች። እንደደረሱም ሌሎቹ አሳ አስጋሪ ጓደኞቹ በኦዲን ውበት ይደነቃሉ። ሲራከስ ከገበያው ብዙ ብር ከሰበሰበ በኋላ አናን ለማምጣት አብረው ይሄዳሉ። ኦዲን ልብሶችን በመምረጥ ተጠምዳ እያለች ከውጪ የሚያዩዋት እንስቶች ሁሉ በውበቷ ይደነቃሉ። በቀጣዩ ቀን አና ኦዲንን ለማየት ትሄዳለች። ኦዲን ዋና እያስተማረቻት እያለም በድንገት የጠፋባትን የመዋኛ ልብስ ስታገኘው ትደነግጣለች። አናም ምድር ላይ ሌላ 7 ዓመታትን መኖር የምትፈልግ ከሆነ ልብሱ መቀበር እንዳለበት አስረድታት አብረው ሆነው ይቀብሩታል። ከሰዓት ላይ ሲራከስ ኦዲንንና አናን ወደ አንድ ፌስቲቫል ይወስዳቸዋል። በዛም አና ኦዲንን ሲልኪ እንደሆነች እንድታምንላት ብትወተውታትም አይደለሁም ትላታለች። አሁንም እንግዳው ሰው ፍለጋውን እንደቀጠለ ነው። አና ኦዲንን አላምንም ስላለቻት ቀጥታ ዊልቸሯን በፍጥነት እያበረረች ወደ ውቅያኖሱ ትገባለች። ኦዲንም በቅጽበት ተወርውራ በመግባት ከሞት ትታደጋታለች። ከዛ ግን ለአባቷ ኦዲን ከውሃ ስር ሆና መተንፈስ ትችላለች ትለዋለች። ከዛም አናን እቤት ያደርሷትና ወደ እናቱ ቤት ይመለሳሉ። በዛም በጣም ሰካራም እንደነበርና ለልጁ ሲል ግን ሁሉን እንደተወ ይነግራታል። ከቆይታ በኋላም በፍቅር አብረው ያድራሉ። በነጋታው ሲራከስ ወደ ቤተ ክርስቲያን ሄዶ ስለ ኦዲን ጸልዮ ሲወጣ እንግዳው ሰው ያገኘውና ስለ ኦዲን ይጠይቀዋል። እንደ ሲራከስ እምነት ኦዲን ለእሱ እንደ እድሉ ነች። በዛው ቀን ሲራከስና አና ከ dialysis ወደ ቤት ሲመለሱ ማውራን ያጧታል። ከዛም አና አባቷን ቀጥታ ወደ መጠጥ ቤት ይዘው ስትሄድ እናቷን ከአሌክስ ጋር እየጠጣችና ቁማር እየተጫወተች ያገኟታል። በሌላ በኩል ኦዲን እየነቃች እያለች የእንግዳውን የመኪና ድምፅ ትሰማለች። ሲራከስ ወደ ቤት ሲመለስም ቤቱን ተመሰቃቅሎ ያገኘዋል። ከዛም ኦዲንን ፈልጎ ውቅያኖሱ ዳርቻ ላይ ሲያገኛት እየተከታተላት ያለው እንግዳ ሰው ባሏ እንደሆነ ትነግሯለች። እሱም ልጁ ሰው ከልቡ ከተመኘ ያገኛል እንደምትለው ኦዲንን ባሌ ከኔ በሰላም ይሂድ ብለሽ ተመኚ ሲላት እኔ የምመኘው አና ጤና እንድትሆን ብቻ ነው ትለዋለች። እሱም የእውነት ልቡ ይነካል። በዛው ቅጽበት የኦዲን ባል በከተማው ሚስቱን በመፈለግ ላይ እያለ አናን ከያዙትና ከሰከሩት እናቷ ማውራና አሌክስ መኪና ጋር ይጋጫል። በአደጋውም አሌክስ ወዲያውኑ ሲሞት፣ ሌሎቹ ተርፈው በአጋጣሚ ሲራከስና ኦዲን በመንገዳቸው ላይ ያገኟቸዋል። በሆስፒታልም ሐኪሞቹ የአሌክስ ኩላሊት ለአና እንደሚሆናትና በፍጥነት ንቅለ ተከላውን ማድረግ እንዳለባት ይነግሩታል። በሌላ በኩል የተጎዳው የኦዲን ባል ወደ ቤታቸው እንድትመለስ ሲጠይቃት ከዚህ በኋላ በሕይወቷ ጣልቃ እንዳይገባ ታስጠነቅቀዋለች። በሚገርም ሁኔታ የኦዲን ምኞት ታክሎበት የአና ንቅለ ተከላ በሰላም ይጠናቀቃል። በቀጣዩ ቀን ሲራከስና ማውራ የአሌክስን አፈር ወደ ውቅያኖሱ ካስገቡ በኋላ ማውራ ኦዲን አብራቸው የምትቆይ ከሆነ ብቻ አናን እንደምትሰጠው ትነግሯለች። ምሽት ላይም አብሯት እንዲጠጣ ታስገድደውና አብረው ይሰክራሉ። ከዛም ኦዲንን ፈልጎ ያገኛትና ወደ አንድ ደሴት ይወስዳታል። ከዛም እዛው ብቻዋን ጥሏት እየተመለሰ ለራሱ በፍጹም ሰው ከሲልኪ ጋር አብሮ መኖር አይችልም ይላል። ጥሏት እንደሄደ የተረዳችው ኦዲንም ከሱ በመለየቷ ታዝናለች። ከዛም ምሽት ላይ ልብሶቿን አውልቃ ወደ ውቅያኖሱ ትገባለች። በሌላ በኩል ሲራከስ ልጁን ወደ ቤት ይዟት ይመጣል። አናም ኦዲንን ስታጣት የት ሄዳ ነው ትለዋለች። እሱም ለትንሽ ጊዜ ከዚያ አትኖርም ይላታል።
አና ግን ትታው የሄደችው ነገር አለ ብላ ስለምታምን ተመልሳ እንደምትመጣ እርግጠኛ ትሆናለች። በነጋታው አና ቲቪ እያየች እያለ አባቷ አንድ ዘፈን ይሰማል። ዘፈኑ ኦዲን በተደጋጋሚ ትዘፍነው የነበረው እንደሆነ ትዝ ሲለውም ኦዲን ምናባዊና እነሱ እንዳመኑት የአፈ ታሪኳ የባህር ንግሥት እንዳልሆነች ሲያስተውል እየተጣደፈ ወደ ደሴቱ ይመለሳል። ከዛ ግን እሷን ሳይሆን ልብስና ጫማዎቿን ያገኛል። በዛኛው የደሴቱ ጫፍ ሲያማትር ግን ኦዲንን ተዘርራ ያያታል። በቅጽበት ከቦታው ደርሶም በረዶ የሆነችውን ኦዲንን አጥብቆ ያቅፋታል። ከቆይታ በኋላም ስለ ራሷ እውነቱን ትነግሯለች። ከባልደረቧ ቫልዲክ ጋር ከሮማንያ ብዛት ያለው ሄሮይን እያዘዋወሩ እያሉ በድንበር ጠባቂዎች ሊያዙ ሲሉ እሷ ወደ ውቅያኖሱ እንደገባችና ባልደረቧ ግን መዋኘት ስለማይችል እንደተያዘ፣ ከሱም መረብ የወደቀችው በዚህ መልኩ እንደሆነ ትነግሯለች። ምሽት ላይ ወደ ቤት ሲመለሱ ግን ባልደረቧ ቫልዲክ አናን ይዟት ይደርሳሉ። ሲራከስ ልጁን ለማዳን ጸብ ውስጥ ቢገባም የቫልዲክ ጓደኛ ሽጉጥ ይደቅንበታል። ቫልዲክም ሲራከስና ልጁን ማዳን የምትፈልግ ከሆነ ሄሮይኑን የት እንደደበቀችው እንድትነግራቸው ሲጠይቃት የተቀበረበትን ቦታ ትነግራቸዋለች። ከዛ ግን ሲቆፍሩ ያጡታል። ለካስ አና ኦዲን ለዘላለም አብራቸው እንድትኖር በማሰብ የቀበሩትን ልብስ አውጥታ ሌላ ቦታ አድርገው ነበር። አሁንም ኦዲን ሲልኪ እንደሆነች ነው የምታምነው። ከዛ የእውነት ያለበትን ቦታ እሷ ትነግራቸዋለች። ከዛም ቫልዲክ እንደማይዋኝ የምታውቀው ኦዲን ወደ ውቅያኖሱ ትገፈትረዋለች። እሱ ሲሞት ጓደኛውንና እሷን ፖሊሶች ይይዟቸዋል። በነጋታው ሲራከስ ቄሱን ሊያማክራቸው ሲሄድ ኦዲን ወደ ሀገሯ deport እንደምትደረግ ግን ደግሞ እሱ ካገባት እዚሁ የአይሪሽ ዜጋ ሆና መኖር እንደምትችል ሲነግሩት ወዲያውኑ በአና ፍቃድና በቄሱ ቡራኬ ኦዲንን ሚስቱ ያደርጋታል። አሁን ላይ ትንሹ ቤተሰብ በፍቅር እየኖረ ይገኛል።